5000 ዘመናት በላይ በመናገሻ ከተማነት እንዳገለገለች የሚነገርላት አክሱም ተቆጥሮ የማያልቁ ቅርሶችን የሰነቀች የታሪክ ሙዳይ ብትባል ያንስባታል እንጂ አይበዛባትም። የጽላተ ሙሴ ማህደር የተቀደሰችቱ ከተማ ከእነዚህ ግዙፍ ሐውልቶች አንስቶ እስከነ ሮማሃይና ኢዛና ያሉ ታላላቅ ነገስታት አጽም ያረፈባቸው መቃብራት ይገኙባታል። አክሱም የጥንት ስልጣኔዋን ባዩና ምስጢሯን በተጋሩ ተራሮች የተከበበች ከተማ ናት። ከእነኚህ የታሪኳ ተቋዳሽ ከሆኑት ከደብረ መከዳ፣ ዛግዱር፣ ገቦዱራና መኬደ ጊዜ ተራሮች መካከል ሲያዩት ለመውጣት አስቸጋሪ የማይመስለውን ነገር ግን ጉልበት የሚፈትሸውን መኬደ ጊዜ ካሜራችንን አንግበን ሽቅብ ወጣን። ጌታችን በኪደተ እግሩ የቀደሰውን ይህን አቀበት ወጥተን ከጫፉ ስንደርስ ይህን ታሪክ የሚዘክር አንዳች ምልክት እንደምናገኝ ባለሙሉ ተስፋ ነበር። ነገር ግን መኬደ ጊዜ ከቁጥቋጦና ከአለት በስተቀር አንዳችም መኬደ ጊዜነቱን የሚገልጽ ምልክት አልነበረውም። ሃይማኖተኛው አክሱማዊ ምዕመን ግን የተቀደሰውን ስፍራ እንዳከበረው ይኖራል። ከዚህ ከከፍታ ስፍራ ላይ ሆኖ የአክሱምን ዙሪያ ገባ መቃኘት ይቻላል። እኛም ከዚህ ሆነን በሃይማኖት፣ በፖለቲካና በባህል ድልብ ታሪክ ካላት ጥንታዊት ታሪካዊት ከተማ በአይናችን አወጋን። ይህች የልሂቅ አእምሮ ባለቤት የሆኑት የጥንት ኢትዮጵያውያን የታሪክ አውድማ ስንቱን አዋየችን፣ የቱን አንስተን የቱን እንጣለው እንጂ። አክሱም አፈር ቅጠሏ ታሪክ ነው። እያንዳንዱ ቅንጣት የኋለኛ ዘመን ደጋግ አባቶቻችንን በማይነጥፍ ብዕር የከተቡት ሕያው ታሪክ ነው። የዛሬው እቅዳችን ከዚህች የባዕዳን ዓይንና ጆሮ ካስከፈተች ከተማ ታሪካዊ የጉዞ ምዕራፍ ማከናወን ነውና ጉዟችንን ቀጠልን። ከጽዮን ማርያም ትይዩ ከሚገኙት ከእንዳ ኢየሱስና መንበረ ጵጵስናው መሀል ለመሀል ሰንጥቆ በሚሄደው የጠጠር መንገድ ጉዟችንን ቀጥለናል። በመንገዳችን ላይ ቀይ አፈር የመሰለ የደፈረሰ እይታ ያለው ግን ሲቀዱት እንደ ጥቅምት ውሃ የሚጠራውን ማሹምን ተመለከትን። ይህ አልፎ አልፎ ብቻ ያበቀሉ ዛፎች የሚታዩበት በረሃማ ስፍራ በሺህ ከሚቆጠሩ ዘመናት በፊት የተከሰተ አንድ ታላቅ ነገርን አስተናግዷል። ከአክሱም ከተማ 4 ኪሎ ሜትር ርቀት ያለው ማይኪራህ። በ5ኛው ክፍለ ዘመን ከአክሱሙ ገበዝ ከጌዴዎን ዘንድ ይማር የነበረውና ቀለም አልያዝ ሲለው ከትምህርት ገበታ የሸሸው ቅዱስ ያሬድ በጉዞ የጣመኑ እግሮቹን ለማሳረፍ የመረጠው የእነኝህን ዛፍ ጥላ ነበር። ከዚህ ዛፍ ስር አረፍ ብሎም ከዚያች የምድር ትል መውደቅና መነሳት ጽናትን በመማሩ ወደ ቤቱ መጓዙን ትቶ ወደ አክሱም ተመለሰ። እግዚአብሔር እውቀትን አድሎታልና በአንድ ጀንበር የመንፈቅ ትምህርትን አጠናቀቀ። ምንም እንኳን ማይኪራህ ለዘመናት የቅዱስ ያሬድ ታሪክ ሲተረክ የሚነሳ ቦታ ቢሆንም ቅዱሱን የሚያስታውስ ምንም አይነት ነገር አልነበረውም። የማይኪራ ዛፎችና ጸበል ለዘመናት ብቻቸውን ነበሩ። በ2009 ዓመተ ምህረት የግንቦት ወር የቅዱስ ያሬድ በዓል ግን በዚህ ስፍራ አንድ አዲስ ነገር ይዞ ብቅ አለ። ያ አለታማ የነበረው ስፍራ ላይ የማይኪራህ ቅዱስ ያሬድ ቤተክርስቲያን ቅዳሴ ቤት ተከበረ። የቅዱስ ያሬድን በዓል ለማክበር የመጣው ምዕመን ከአክሱም ከተማና ገጠራማ ቀበሌዎች ብቻ የተወሰነ አይደለም። ከመሀል ሀገርም ጭምር በርካታ ምዕመናን ይሰባሰባሉ። በተለይ በየዓመቱ ለክብረ በዓሉ የማይቀሩት የጎንደር ሊቃውንት አይዘነጉም።
እኛ የመጣንበት እንግዲህ ለዚህ ለቅዱስ ያሬድ ባህልና ቱሪዝም የሚጠራው አምስተኛው ዓመት ነው ዛሬ። ስለዚህ ሊቃውንቱ ከጎንደር 60 ሊቃውንት በአመት በአመት ወደ አክሱም ይመጣሉ። ይህም ለቅዱስ ያሬድን ለመጎብኘት እንደገና ባህልና ቱሪዝም ውስጥ አዳራሹን ለ3 ቀን ያህል ስብሰባ አለ። ያው አምስተኛው ዓመት ነው። አሁንም ለዛ ለቅዱስ ያሬድ ጉብኝት በሊቃውንት ተጠርተናል። እንግዲህ ለዘመናት በዚህ ቅዱስ ያሬድ ሙራደ ቃል ተብሎ ለዘመናት ወድቆ የቆየ በአሁኑ ጊዜ መነሳቱ እኔ በጣም ደስተኛ ነኝ። እንግዲህ ያየንበት እንሰማ በጀራችሁ እንሰማ ነበረ፣ እየተሰራ ነው እየተባለ እንሰማ ነበረ። አላ ግን ያው አምና እንግዲህ ልመጣ ነበረ፣ የሆነ የራሴ የሆነ መሰናክል ነበረ። በዚያን ምክንያት ቀረሁ እንጂ ላየው ነው እያልኩ እንግዲህ ዘንድሮ ግን በምረቃው ላይ በመድረሴ በጣም ትልቁ ደስታ ይሰማኛል። ለሁሉም ይሄ ለብዙ ዘመናት ወድቆ የነበረ ቤተክርስቲያን እንዲህ ተሰርቶ ሳየው፣ እንዲህ አንሸብርቆ ሳየው እኔ በጣም ደስተኛ ነኝ።
እንደተመለከትነው የአክሱም ክብረ በዓል ስርዓት ትውፊታዊ የሆነና ለመሀል አገር ሰው እንግዳ ነው። ስርዓተ ቅዳሴው ሲጠናቀቅ ከአክሱም ገጠራማ ቀበሌ የመጡ ምዕመናን በሰልፍ ሆነው ከወዲያ ማዶ ሲመጡ ተመለከትናቸው። ሰልፉን የሚመሩት ካህናት ሲሆኑ ከእነርሱ በመቀጠል በተሸለመ የአክሱም የእጅ ስራ ውጤት በሆነ መሶበ ወርቅ ጸበል ጸዲቅ ያነገቡ ወጣቶች፣ ከዚያ ደግሞ በእልልታና በጭብጨባ ፈጣሪያቸውን የሚያመሰግኑ ምዕመናን ይከተላሉ። ሙራደ ቃል ለመድረስ 4 ኪሎ ሜትር ያህል የጠጠር መንገድን በእግር መጓዝ የግድ ነው። ለቅዱስ ያሬድ ወዳጆች ግን ይህ ከቁጥር የማያስገቡት ጉዳይ ነው። በዝማሬና በእልልታ ይጓዛሉ። የጽዮን አደባባይ በምዕመናን ተሞልቷል። ጽዮን በልጆቿ ተከባለች። ሐውልቱን በቀኛችን አድርገን ጥቂት ወደፊት ስንጓዝ ከመሀል መንገድ ላይ ይህን ባለሰፊ ቅርንጫፍ ዋርካ ተመለከትን። ይህን ዋርካ የአካባቢው ሰዎች ዳዕሮ ኢላ በማለት ይጠሩታል። ለመሆኑ ይህ ዋርካ ከመንገድ መሀል ሆኖ እንዴት ሳይቆረጥ ተተወ ብለን ስንጠይቅ ታሪክ ምላሹን ሰጠን። ቅዱስ ያሬድ በዚህ ስፍራ ነበር የዜማ ድርሰቱን በመንፈስ ቅዱስ ገላጭነት የደረሰው የሚል መልስ አገኘን። ሰውም ሆነ እንስሳ ከእርሱ ውጭ የማይሆንባቸው ሶስቱ የዜማ አይነቶች ከዚህ ስፍራ ተገኝተዋል በሙራደ ቃል። ሙራደ ቃል ለጽዮን አውድ ነው። የህዳር ጽዮን፣ የሆሳዕና ተጽዕኖና አክሱም በተለይ የምትታወቅበት ወር በገባ ከ1 እስከ 7 ባሉት ቀናት ያለውና የፍልሰታ ጸሎተ ምህላ የሚደርሰው በዚሁ በሙራደ ቃል ነው። ከዚህ በተጨማሪ የጸሎተ ፍትሐት ስርዓት በትክክል በሚከወንባት በአክሱም ከተማ የመጨረሻው ማሳረጊያ ጸሎት የሚደርሰው በዚህ በሙራደ ቃል ዋርካ ስር ነው። ሙራደ ቃልና አክሱም ጥብቅ ቁርኝት አላቸው። ዛሬ ሙራደ ቃል በግምጃና በወላንሳ ጊጣ እንግዶቿን ለመቀበል ትጠባበቃለች። ጊዜው ደርሶ ቅዱስ ያሬድን ያለ ሁሉ በዚች ዋርካ ዙሪያ ተሰበሰበ። ሊቁ የሚበዙ እንጂ የማያንሱ፣ የሚሰፉ እንጂ የማይጠፉ የእውቀት ልጆችን እንደወለደ የሊቃውንቱ ዝማሬና ቅኔ ይመሰክራል።
ቃልየ አጽምዕ እግዚኦ ወለቡ ጽራኅየ ወአጽምአኒ ቃለ ስለትየ ንጉሥየኒ ወአምላኪየኒ እስመ ኀቤከ በጽባሕ እቀውም ቅድሜከ ወአስተርኢ ለከ እስመ ኢኮንከ አምላከ ዘዐመፃ እኩያን ምስሌከ ወኢይነብሩ ዐማፅያን ቅድመ አዕይንቲከ በል እስኪ። ቅድመ አዕይንቲከ። መናፍቃነ ሮም አይሁድ ገበርተ ብዙኅ ክርጓኔ ሐሞተ ኑፋቄ ወደዩ ውስተ መብልዐ ቅኔ በል እስኪ አንተ። መናፍቃነ ሮም አይሁድ ገበርተ ብዙኅ ክርጓኔ ሐሞተ ኑፋቄ ወደዩ ውስተ መብልዐ ቅኔ በል እስኪ አንተ። ውስተ መብልዐ ቅኔ። ሐተታ ቅዱስ ያሬድ፣ ሐተታ ቅዱስ ያሬድ በል እስኪ። እንተ አልቦቱ ትካዜ ይእዜ ተከሥተ ወአስተርአየ ይእዜ በል እስኪ አንተ። ይእዜ ተከሥተ ወአስተርአየ ይእዜ ወአስተርአየ ይእዜ። ብሔረ ቅድስት አክሱም ቅድስተ አህጉር ይእቲ ክብረ ሊባኖስ ታሪክ አምጣነ ተውህበ ላቲ በል እስኪ አንተ። ብሔረ ነገሥታት አክሱም ቅድስተ አህጉር ይእቲ ክብረ ሊባኖስ ታሪክ አምጣነ ተውህበ ላቲ አትለውም እንዴ አንተ? አምጣነ ተውህበ ላቲ በል እስኪ አንተ። ለባርኮ ቅዱስ ኤፍሬም ወምናሴ፣ ለባርኮ ቅዱስ ኤፍሬም ወምናሴ ሊቃውንቲሁ ዘበዝኁ ያዕቆብ መቃሪ ያዕቆብ አስተኀለፈ እዴሁ በል እስኪ አንተ። ለባርኮ ቅዱስ ኤፍሬም ወምናሴ ሊቃውንቲሁ ዘበዝኁ መቃሪ ያዕቆብ አስተኀለፈ እዴሁ። አትልም ሞራል ያስፈልጋል። አስተኀለፈ እዴሁ በል እስኪ አንተ። ሊቀ አእላፍ እግዚአ ብዙኅ ሰላም መድኃኒተ ገብረ በማእከለ ምድረ አክሱም በል እስኪ አንተ። ሊቀ አእላፍ እግዚአ ብዙኅ ሰላም መድኃኒተ ታሪክ ገብረ በማእከለ ምድረ አክሱም በለው እስኪ። በማኅደረ ምድረ አክሱም በል እስኪ አንተ። ሊቀ አእላፍ ያሬድ ለኦመ ሃይማኖት ሥርዋ አፍላጋት ምስጢራተ ቅኔ ዲቤከ ተክዕዋ ትለውም እንዴ አንተ? አፍላጋት ምስጢራተ ቅኔ ዲቤከ ተክዕዋ፣ ዲቤከ ተክዕዋ ሞራል ያስፈልጋል። ዲቤከ ተክዕዋ በል እስኪ። የነገሥታት እናት አክሱም ብትኮራ ይገባል ልትረካ ሁናለችና ብርሃን ለመላው አህጉር አፍሪካ በል እስኪ አንተ። ሁናለችና ብርሃን ለመላው አህጉር።
አንድ የነበረው ቅዱስ ያሬድ ዛሬ እልፍ አእላፍ ሆኗል። ከኢትዮጵያ ምድር ሆኖ ዓለምን በመንፈስ የቃኘውና ሰማያዊ ዜማ ባለቤትን ያደለን ቅዱስ ያሬድ፣ በድርሰቶቹ ውስጥ ምጡቅ የሆነ ምስጢር የሚያስተላልፈው የቅኔው ሊቅ ቅዱስ ያሬድ ስሙም ስራውም እዚህ ሕያው ነው።